ኮሮና ቫይረስ እያደረሰ ስላለው ሁኔታ ነው መግለጽ የምፈልገውና በሀገራችን ከገባ ጊዜ ጀምሮ ምክር ቤቶች ምንም አይነት ስብሰባ እንዳይካሄድ፣ ጉባኤ እንዳይካሄድ በቀበሌ የሚሆን በወረዳ ትዕዛዝ ከተሰጠበት ጊዜ ጀምሮ ትኩረት አድርገን እየሰራንበት ያለነው ነገር ምንድን ነው? በመጀመሪያ የሀገራዊ መልእክቱን በመስማት በየቀበሌው እየደወልን ለአፈ ጉባኤዎቻችን ምንም አይነት ስብሰባ እንዳይደረግ awareness ኡ ተፈጥሯል። ከአፈ ጉባኤዎች ሪፖርት እንለዋወጣለን። በየቀኑ በየጊዜው ማነው ቀበሌዎች በምን አይነት ሁኔታ እንዳሉ ሪፖርት እንቀበላለን። ከዛ ባሻገር እኛም በቢሮ ደረጃ ያደረግነው ምንድን ነው? ጠባቂ ብቻ ለቢሮ ጠባቂ የሚሆኑ ሰዎችን በመተው ሌሎችን አሰናብተናል፣ በቤታቸው እንዲጠብቁ። ምክንያቱም በቢሮአችን ትልቅ ችግር ስላለ፣ ጥበት ስላለ፣ በሽታው የሚተላለፈው በንክኪ ስለሆነ በአብዛኛው በትንፋሽ ስለሆነ ቤታቸው እንዲቆዩ ተደርጓል። ከዛ ባሻገር ወረዳው ጋር በተያያዘ እየሰራን ያለነው ስራ አለን። በተለይ ምክር ቤቶች የህዝብ ሉዓላዊ ስልጣን ባለቤቶች ናቸው። ህዝብን ደግሞ የሚያገለግሉት ምን ሲሆን ነው? ህዝብ ጤንነቱ ሲጠበቅ ነው፣ ሰላሙ ሲጠበቅ ነው፣ ደህንነቱ ሲጠበቅ ነው። ስለዚህ አሁን በገባው ወረርሽኝ ምክንያት የቅድመ መከላከል ስራ ወረዳችን በሰፊው እየተሰራ ነው ያለው። እኛም በራሳችን ምንድን ነው ማድረግ ያለብን በሚለው ምክትል ኃላፊና እኔ ተነጋግረን ድጋፍ ማድረግ አለብን። የሶስተኛ ሩብ ዓመት ጉባኤ ቀርቷል። ስለዚህ ይህንን ብር ለዚህ መከላከያ መሆን አለበት ብለን 50 ሺህ ብር ድጋፍ አድርገናል።
በተፈጠረው ግንዛቤ ፈጠራ የተለያዩ ስራዎች ተሰርተዋል። ህብረተሰቡም ጥቆማ እየሰጠ ነው ያለው፣ ተጠርጣሪዎችን በተለይ ማለት ነው። ደውሎ ለጤና ጥበቃ ጽሕፈት ቤቱም ለተለያዩ ለሚመለከታቸው አካሎች ከታች ጀምሮ ለጤና ኤክስቴንሽኖችም ጥቆማ መስጠት ረገድ ጥሩ ነው። ሌላው ምናልባት በሽታው ቢከሰት እንደ ወረዳችን ምንድን ነው፣ በተለይም በጤናው ሴክተር የተለያዩ ለይቶ ማቆያ ክፍሎችን አዘጋጅተናል። አምስት ጤና ጣቢያዎች አሉን። በአምስቱም ጤና ጣቢያዎች የተለያዩ ማቆያዎችን አዘጋጅተናል። ለዚህም ደግሞ ከህብረተሰቡ በተለይም ተጠርጣሪ ወደዛ ከገባ በኋላ የሚያስፈልጋቸው ነገሮች ምግብ ያስፈልጋል፣ የተለያዩ ማረፊያ ፍራሾችም፣ ብርድ ልብስ፣ አንሶላ፣ አልጋ ያስፈልጋል። እነሱን እያሟላን ነው። ሙሉ በሙሉ ባናሟላም በተቻለ መጠን እያሟላን ነው። እንደ ጥቅል እስካሁን የተለያዩ ሀብት አፈላላጊ ኮሚቴዎች ሀብት እየፈለጉ ቢሆንም እንደ ወረዳም ከ340 ሺህ ብር በላይ ለማግኘት ተሞክሯል። የተለያዩ በዚህም በተበጀተው በጀት የተለያዩ የንጽህና መጠበቂያ እቃዎችን ሳኒታይዘርን፣ አልኮል፣ ጓንትና የመሳሰሉትን ገዝተን ለጤና ተቋማቶች እና ለአንዳንድ ተቋማቶች ማከፋፈል ችለናል። ቀጣይም የተለያዩ ጥያቄዎችን እያቀረብን ያለንበት ሁኔታ ነው ያለው። ሌላው በወረዳችን ውስጥ እየተሰራ ያለው ነገር በሰፊው የበጎ አድራጎት ፈቃደኛ ወጣቶችን ነው። እነዚህም ቁጥራቸው ከ93 በላይ የሚሆኑ ወጣቶች በአምስት group ተደራጅተው ከተማውን ከማጽዳት ጀምሮ በተለያዩ ኬላዎች ከስድስት እና ከዛ በላይ በሚሆኑ ኬላዎች ገበያና ገበያ አካባቢ ትልልቅ ገበያ ቦታዎችን ጨምሮ ያው እጅ እያስታጠቡ ያሉበት ሁኔታና ለህብረተሰቡ ሰፊ ግንዛቤ እየሰጡ ያሉበት ሁኔታ ነው ያለው። በበጀትም በሁሉም ነገር የሰለጠኑ አለማትን በዛ ልክ ካጠቃ እኛን ምን ያህል እንደሚያጠቃ ተገንዝቦ ራሱን የጤና ባለሙያ የሚነግረውን፣ የተለያዩ በጎ አድራጎት ፈቃደኛ የሚነግሩትን፣ ሁሉም ባለሙያ የሚነግረውን ነገር ተግባራዊ ማድረግ መቻል አለበት። መጨባበጥ መቻል የለበትም። እጁን በየጊዜው እጁን መታጠብ መቻል አለበት። በየእጅ መታጠቢያ center ኡ በተዘጋጀው አግባብ በተደጋጋሚ እጁን መታጠብ ያስፈልጋል ማለት ነው።